አጀብ የሆነ ታሪክ ላጫውታችሁ። ባል ሚስቱ ከሞተች 8 ዓመት ሆኗታል። ታዲያ ስትሞት ጥላ የሄደችለት የሶስት ልጆች አባት ነው። ከዕለታት አንድ ቀን እንደ ልምዱ በመስሪያ ቦታው ላይ ሆኖ ወደ ልጆቹ ጋር ይደውልና ስመጣ ምን ይዤላችሁ ልምጣ ይላቸዋል። ልጆቹም የየፍላጎታቸውን ትዕዛዝ ከሰጡ በኋላ እሺ ባባ ብሎ ተቀብሎ ስልኩን ይዘጋል። ከዛም አንድ የሥራ ባልደረባ ጓደኛው የዚህን ታሪክ ተራኪው እንዲህ ሲል ይጠይቀዋል። ሚስትህ ከሞተች ቆይታለች፣ ለምን አታገባም? ለልጆችህም እኮ መከታ ትሆንሃለች። ባል እሱማ ልክ ነህ፣ ማግባት ብፈልግ ኖሮ ሶስተኛው ልጄ የእናቱን ጡት ጠግቦ ሳይጠጣ ነበር የተለየችው። ያኔ እሱን ለማሳደግ ባሳለፍኩት ስቃይ ነበር የማገባው። ግን የልጆቼን እናት መሰል ስላጣሁ ሳላገባ ቆይቻለሁ። አሁን ደግሞ በስልክ ሳወራቸው እኔ ምንም አልፈልግም በሰላም ናልኝ ያለ ልጄ እሱን ለማሳደግ ብዙ የተሰቃየሁለት ሶስተኛው ልጄ ነበር ይለዋል። ጓደኛው እንዴት ዓለምን በሞሉ ሴቶች አንድ እሷን የምትሆን አጣው ትላለህ? ባል አዎን አጣሁ። እሷን መሰል አዛኝ ፍቅርን ታድላ ለእኔ ከለላ ለልጆቼም ተስፋ የምትሆን ሚስት በዓለም ላይ አላገኝም። እሷ ለእኔ የዋለችልኝ ውለታ ብዙ ነው። ውለታዋን በልጆቿ ለመካስ ደግሞ የኔ ቃል ነው። ከእሷ ኋላም ሴት አልፈልግም። እሷን ሳስታውስ መኝታው ሲሰፋብኝ ታቅፌ የምተኛው የእሷ ጠረን ያላቸው ልጆቿ አሉኝ ይለዋል። ጓደኛው አሁንም በግርምት ምን አይነት ሴት ብትሆን ነው? ምን ውለታ ብትውልልህ ነው? ለምሳሌ እኔ አግብቼ ወልጄ ሚስቴ በሕይወት እያለች አሁን ሁለተኛ ሚስቴን ለመድገም እያሰብኩ ነው ይለዋል። ባል አየህ አይደል አሁንስ እሷን መሰል ባለም ላይ አለመኖሯን አላመንክ ይሆን? ለእኔ ዋለችልኝን ልዘረዝር ብዬ ብነግርህ አልጨርሰውም። ግን ከኔ ውጭ ባለም ላይ ያሉ ባለትዳር ጥንዶችን ካንተም ጭምር የሚያካትት አንድ የእሷን በጎነት ይጠቅማልና ላጫውትህ ይለዋል። ጓደኛው አዎን ያውን በጉጉት አዳምጥሃለሁ ይለዋል። ባልም በዕለታት አንዱ ቀን ከስራ በጣም ረሃብ አድክሞኝ ፀሐይ አቃጥሎኝ እውጭ ከሰዎች ጋር ተጋጭተን ወደ ቤት የመጣሁ ይለዋል። ሚስቴ በአጋጣሚ ሶስተኛው ልጄን የማርገዟ ቀናቶች ላይ ከመሆኑ አንጻር የበስተሰሞኑ ንትርኳ ወደር የሌለው ሆኖ አሳልፌዋለሁ። እኔ አላውቅም ነበር። ያን ቀን ልክ ቤቴ ስገባ ምንም ምግብ ሳትሰራ ቤቱ ሳይጸዳዳ ልጆች እየተነጫነጩ ብቻ ብዙ ለአይን የሚያስጠላ ነገሮችን ስመለከት የሰሞኑ አስቸጋሪ የነበረው ባህሪዋ ፊቴ ላይ ድቅን አለ። ይበልጥም እንዴት የበረታ ሰይጣንም ነገሮችን አቀነባብሮ ስሜታዊ ያደረገኝ። ሰደብኳት። አፌ ይሉኝታ ሳይኖረው ተናገርኳት። አፏ የሚወጣው የትህትና ቃሎቿ መልስ መስጠት መስሎ ታየኝ። እጅ ወደ ማንሳት እርምጃ ተራመድኩ። ጥፍጥፍ አድርጌ ከቤቴ ውጪ በማለትም አባረርኳት። ጓደኛው በማዘን ፍቅር እያየው እሺ አባረርኳት። በኋላ እኔም ተረጋግቼ ቀኑን ምሽቱን ቤቱ ያለሷ አለመድመቁን እያስተነተንኩ ልጆቼን አስተኝቼ ምሽቱን ሙሉ ስለ ድርጊቱ ሳስብ አደርኩ። ስህተቱ ከኔ መሆኑን አመንኩ። በምን እንዴት ቤተሰቧ ፊት ቆሜ ይቅርታ እንደምጠይቅ በሐሳብ ተሰማራሁ። ሳልተኛ ቀኑ ነጋ። ያለኝ ውሳኔ ወደ ወላጆቿ ቤት ሄጄ እሷን መመለስ ብቻ ነው። ተነስቼ ወደ ቤታቸው ሄድኩኝ። በሩን እያንኳኳሁ አንገቴ በፍረት ተደፍቷል። ግን የእግዚአብሔር ሥራ በሩን የከፈተችልኝ የኔው ንግሥት ሚስቴ ናት። ደንግጬ የምላት ቃል ካፌ ሳይወጣ ዘላ ጥምጥም ብላ አቀፈችኝ። ጉንጬን እየሳመች በጆሮዬ ውዴ፣ ከቤቴ ከመጣሁ ወዲህ በር ከፋች ሆኜ ስጠብቅህ ነበር። ምክንያቱም ለአባቴና ለእናቴ ምንም የነገርኳቸው ነገር የለም። ባለቤቴ ከልጆቹ ጋር ሊዝናኑ ለ3 ቀን ወደ ሌላ ሀገር ወጣ ብለዋል ከማለት ውጭ አንተም ሳታውቅ መጥተህ መጣላታችን እንዳትነግራቸው ብዬ ስጨነቅ ነበር አለችኝ። በይቅርታ መለስኳት። ከዛም በኋላ ለእሷ የነበረኝ ፍቅር ጨመረ። አሁንም ድረስ ከኔ አልሞተችም። ሶስተኛው ልጄ ከተወለደ በ7 ወሩ ነው እሷ ያረፈችው። ለዛም ነው ሶስተኛው ልጄ ከሌሎቹ የሚለየው። ይህን የጓደኛው በመደመም እንደሱ አይነት ሴት እውነትም አታገኝም፣ እግዚአብሔር ይዘንላት፣ በገነት ያገናኛችሁ ሲል መረቀኝ። እናማ እግዚአብሔር ይችን መሰል ሚስት የማታሳፍር ገበና ጠባቂ የሆነችውን ይስጠን።
ማራኪ ወግ እንዳዘጋጀው፣ በለጠ እሸቴ ዘሀገረ ኢትዮጵያ እንዳቀረበው።